ለውጥ ትላላችሁ እንደዚህ ነው። ባልና ሚስቶቹ የበዓልን ስራ በቤታቸው ሽር ጉድ እያሉ መጥተውልናል። Maybe ካልተሳሳቱ የዛሬ አመት ቡታጅራ ላይ ነበሩ። ያንን ቪዲዮ አይታችሁ የዛሬውን ቪዲዮ ስትመለከቱ ብዙ አይነት ለውጦች አሉ። Even እንኳን ከ physical ጀምራችሁ እያንዳንዱን ነገር ስታዩቸው ማለት ነው በጣም ነው የገረመኝ። እንግዲህ ሀይሚና ብሩኬ ዛሬ በቤታቸው የበዓልን ስራ እየሰሩ ሽር ጉድ እያሉ በዛውም እኛ እንዳይደብረን አንዳንድ ነገሮችን share አድርገውልናል። በመጀመሪያ ደረጃ በእንደዚህ ሁኔታ ስላየኋቸው ደስ ብሎኛል። የዛሬ አመት ከቤተሰብ ጋር፣ ዘንድሮ ደግሞ በቤታቸው ሁለቱ ዶሮ እየሰሩ ቀጣይ ደግሞ የልጅ እናትና አባት ሆነው ይመጡልናል ማለት ነው። ማለት የሰውም ልጅ እድገት እንደዚሁም እያንዳንዱ የምትሰሯቸውም ስራዎች ሊሆኑ ይችላሉ። ሀሳባችሁም አመት ከአመት የሆነ ከፍ ከፍ እያለ እያደገ ነው የሚሄደው። ያን ነገር ደግሞ ስታዩ በጣም ነው ደስ የሚላችሁ። እንግዲህ ዛሬ ሀይሚ ብሩኬ ዶሮ ስራ ሁለቱ ባንድ ላይ ዶሮ ወጥ እየሰሩ ነው የመጡትኝና ሳስበው ግን ብሩኬ ኢኮኖሚ ሳይሆን አይቀርም እያጠናው፣ ሀይሚ ጋር ደግሞ አይበቃም እንጂ ይበቃል የሚል ነገር አላየውበትም። Anyways ስለ ዶሮ ስራቸውና ስለ አንዳንዱ ነገር detail ማብራሪያ እንሰጥበታለን። ሴቶች ሆነን ስንቶቻችን ነን የዶሮ ብልት 12 ያው ስጋቸው ወይንም መላላጫቸው ተቆጥሮ 12 ነው ይባላል፣ እንደዚህ በማለት ማለት ነው። ግን ስማቸውን ስንቶቻችንን የምናውቃቸው? ብሩኬ እያንዳንዷን ሲጠራ ነበር። በዛው ደግሞ ሽንኩርት ሲያቁላሉ ብሩኬና ሀይሚ ማለት ነው። ሀይሚ ዘይት ስታረግ ምናምን ብሩኬ ምን አለ? ወይኔ ዘይቱ በዝቶ ሽንኩርቱ ቦካል። ሽንኩርት አይቦካም በነገራችን ላይ ብሩኬ ማለት ነው። Plus ደግሞ ሽንኩርት በዘይት ብቻ ሳይሆን መብሰል ያለበት ውሃ ጠብ ጠብ እያደረጉ እሽት መደረግ አለበት ሲል ነበረ። Anyways በጣም ጎበዝ ባለሙያ ነው ብሩኬ። በዚህ አጋጣሚ ሳላደንቀው አላልፍም። Plus ደግሞ ሀይሚ ሙያዋን እኛ ብቻ ሳይሆን እዛው አካባቢዋ ያሉ የቀመሱ የብሩኬ ወንድሞች መስክረውላታል። የፋሲካ ጊዜ በተለያየ ቪዲዮ ላይ ብሩኬና ቢኪ ጥምድ አድርገው ቢይዟትም አጎረናሽ ወጥ ጎርንቷል ቢሏትም የብሩኬ ወንድሞች ግን በጣም ባለሙያ ናት፣ ወጡ አልጎረናም ብለው እሙሼ ሁላ መስክራላታለች። እና ግን ከወንድ አንጻር ወይንም ከወንዶች አሁን ወንዶች ምን ያህል ሙያ የሴቶች ሙያ ወይንም ወጥ የሴት ብቻ አይደለም በአሁኑ ሰዓት ግን ምን ያህል እውቀት አላቸው የሚለውን ነገር ሳይ ብሩኬ በጣም ጎበዝ ነው። ማለት አሁን ወደፊት ትዳር መስርታችሁ ባልና ሚስት ሆናችሁ ስትቀጥሉ ለቀጣዩ ምርጥ ባለሙያ ነህ። ሚስትን መንከባከብ፣ ዶሮም እየሰራ የተለያዩ ነገሮችን እየሰራ ትንከባከባታለህ ስትወልድ ራሱ ሀይሚ ማለት ነው። እና እኔ ዶሮ ሲሰሩ ዘይቱ ጋር መጣበታለሁ። ዘይቱ ገና አልተጀመረም። ዶሮ ሲሰሩ በጣም እያሰብኩላት ነበር ለሀይሚ ጉንብስ ብላ ስታማስል። እኔ የሆነ ጊዜ ላይ ዶሮ ስሰራ በከሰል ነበር እና እየሰራ የነበረው። ከዛ ጊዜ ጀምሮ እኔ ዶሮ ከሰራው የግድ እታመማለሁ። ምክንያቱም የሆነ ሰዓት ላይ አንድ ጊዜ የሆነ ነገር አይጀምራችሁ እንጂ ከጀመራችሁ በዛው ነው የሚቀጥለው። እና ሀይሚ ጉንብስ ብላ የሚወጣው እንፏለቱ ምናምን ብቻ የበርበሬው መሽንኩርቱ መለዋ ላይ ሲወጣ ያ ነገር ነበር አሚሮ ሲመላለስ የነበረው። ወይኔ ሀይሚ ወይንም ከፍ ያለ ነገር ብታረገው ወይንም ራቅ ብትል የሚለው ስሜት ነበርና እኔው ዛሬ ዶሮ አጣቢ ነበረ ብሩኬ። እያንዳንዱን ብልቶች ሲናገር ነበር የዶሮዎችን። ጎበዝ ነው ያውቃል። ሲቀጥል ሀይሚዬም በጣም ጎበዝ ባለሙያ ዶሮ እያሸች ቅቤ አንጥራ አስባችሁታል። ወጣት ሰዎች እኮ በነገራችን ላይ ከውጭ ነው የሚያዙት። የተሰሩ ዶሮ ምናምን ይሸጣል ሙሉ ማለት ነው። ዶሮ ተሰርቶ ምናምን ወጡ ይሸጣል። ያንን ነገር ነው የሚያዙት ግን ሀይሚ ብሩኬ ቤት ስለሰራችሁ ጎበዞች፣ እንደ ወጣትነታችሁ ማለት ሰርታችሁ ብር አግኚ እንደመሆናችሁ ቤት ውስጥ መስራታችሁ ለእኛም ስትሉ ድባቡን በዓሉ እንዲያስታውሱት ብላችሁ መስራታችሁ ደስ ብሎኛል። ወደ ዘይቱ ጋር ሲመጣላችሁ እንግዲህ ብሩኬ ለክቶ ቆጥቦ ነበር ለሀይሚ በሀይላንድ እየሰጣት ማለት ነው። ግን ሀይሚዬ ማለት ነው ልክ እንደኔ እኔም ድሮ እንደዚህ ነበሩ። አይበቃም እንጂ ይበቃል የሚል ነገር የለብኝም። ክልብስ ነው ያደረገችበት በዶሮ ላይ ማለት ነው። ግን ዶሮ ለመስራት እዚህ ጋር አንደኛ እና አንደኛ ደረጃ ማለት ነው ሽንኩርቱ ስታማስሉ ወይንም ሽንኩርቱ ሲበስል ምናልባት ዘይት ስትጨምሩ ብዙ ላይመስላችሁ ይችላል። ግን በኋላ ዶሮ ተሰርቶ መጨረሻ አካባቢ ላይ ምንም አይነት ቅባት ወደ ላይ ነው ገባችሁ እንትን ይተፋዋል። በሽንኩርቱም ዶሮ ምናምን አንድ ላይ ሲሆን ቅባቱን ወደ ላይ ስለሚተፋው ይበዛበታል። እና የሀይሚና ብሩኬ ዶሮ ወጥ የዛሬው ቅባት በዝቶበታል። ምንም አለመገነን ቅባት አያስፈልግም ወይ? አዎ ያስፈልጋል። ግን ደግሞ ከላይ እየተንሳፈፈ ወዲያ ወዲህ እያለ ይሄ ብሩኬ ታይፎይድና ታይፈስ ነው ያልከው። ታይፎይድና ታይፈስ የምግብ ጥራት፣ ምግብ ስትሰሩ ጥራት ከሌለው ነው እንጂ ቅባት አይደለም። ቅባት ጨጓራ የጨጓራ ጠል ነው። እንግዲህ ብሩኬ ነገ ፏፍሽ ትላለ፣ ተነገ ወዲያ ጨጓራዬን ብለህ መምጣትህ የማይቀር ነው፣ ቅባቱን ከበላህ ማለት ነው። እና ከሀይሜ በጣም ያደነኩላት ነገር የቅቤዋ ነገር፣ oh my God፣ ሴት እኮ ነሽ ከልብሽ ባለሙያ። Anyways እንግዲህ በጣም ጎበዝ ናችሁ። እኔ ዶሮ ብቻ ማንኛውን ነገር ስሰራ ከኋላ ይሄን ጨምር፣ ይሄን አትጨምር፣ ይሄን አድርግ፣ ይሄን አታድርግ የሚል ሰው ካለ ማለት ነው የምሰራው ሁሉ ብልሽሽት ነው የሚልብኝና በዚሁ አጋጣሚ ሀይሚ ጎበዝ ነሽ፣ የብሩኬን ጫና ተቋቁመሽ፣ ወይኔ ወንድሜ። ብቻ በአጠቃላይ ከሀገር ውጭ ያላችሁ ሁላችሁም እህቶቼ ወንድሞቼ እንኳን አደረሳችሁ። ነገ አዲስ አመት ነው። እኔ እስከ ዛሬ ፏፍሽ ብዬ አክብሬው አውቃለሁ። የዛሬ 4 አመት ነው ጥሩ አልነበረው ለእኔ፣ ዘንድሮም ጥሩ አይደለም ለእኔ። ብቻ it's okay በሚለው ያልፋል። የማያልፍ ነገር የለም። ለሁላችሁም እንኳን አደረሳችሁ። ብቻ የልባችሁ መሻት ፈጣሪ ይፈጽምላችሁ፣ ፍላጎታችሁን ከኃጢአት በስተቀር ይሙላላችሁ ከማለት ውጭ ምንም አልልም። የእኔ ውድ family ዎች፣ plus ደግሞ ኢትዮጵያ ሲገባ ማለት ነው ዶሮ መታችሁ መቅመስ ትችላላችሁ። በጣም ባለሙያ ነኝ እኔም ማለት ነው ሳላጋንን።